ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ የተዘጋጀ የሚቀርብላችሁ ከቴዲ ጋር ፕሮግራማችን ነው። በዚህ ፕሮግራማችን የሀገራዊ ወቅታዊ ፖለቲካዊ ጉዳዮች እያነሳን ከቴዲ ጋር ተወያየን እንቆያለን። እኔም ኩልሱም አኑር በአቅራቢነት አብሬያችሁ ቆያለሁኝ። እንዴት ነህ ቴዲ?
እግዚአብሔር ይመስገን። ኩልሱም እንዴት ነሽ?
ደህና ነኝ ያለሁ። ዛሬ የምናነሳቸው ሁለት ጉዳዮች ነው የሚሆኑት። የመጀመሪያው የፌዴሬሽን ምክር ቤት በራያ የወሰንና የማንነት ጥያቄ ላይ ያነሳውን ሀሳብ ይሆናል። ሌላኛው ደግሞ ከተመልካቾቻችን የመጡ ሀሳብና አስተያየቶች አሉ። እነሱ ላይ መልስ ሰጥባቸዋለን።
መልካም።
እሺ፣ ያው ወደ መጀመሪያ ርዕሳችን ስንሄድ የራያ የወሰንና የማንነት ጥያቄ በህገ መንግስቱ መሰረት እንደሚመለስ የፌዴሬሽን ምክር ቤት ተናግረዋል። ከዚህ በፊት የማንነት ጥያቄ በማንሳታቸው በራያ ህዝብ ላይ የተለያዩ በደሎች እንዲሁም ግድያዎች ሲፈጸሙ እንደነበር ገልጸው የራያ ህዝብ ተወካዮች ለፌዴሬሽን ምክር ቤት የራያ ህዝብ የማንነትና የወሰን ጥያቄ ላይ ያነሱትን ጥያቄ ለሚመለከታቸው አካላት ቢያስተላልፉም ግን ምላሽ ሲያገኙ ለረጅም ጊዜ እንደቆዩ ነው የሚገልጸው። ስለዚህ አሁን የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት የቀድሞ የአማራ ክልል ፕሬዚደንት የነበሩት አቶ አገኘሁ ተሻገር ናቸው። የአማራ ክልል ፕሬዚደንት በነበሩበት ጊዜ የወልቃይትና የራያ ጉዳይ ያበቃለት ጉዳይ ነው፣ ምንም ጥያቄ ከዚህ በኋላ የተመለሰለትና ፋይሉ የተዘጋ ጉዳይ ነው ብለው ተናግረው ነበረ። አሁን ደግሞ በህገ መንግስቱ በኩል የሚመለስ እንደሆነ ተናግረዋል። እና ይህንን የአቋም ለውጥ ምን አመጣው ብለህ ታስባለህ?
መልካም። አቶ አገኘሁ ተሻገር ናቸው እንግዲህ የተናገሩት ሁለቱንም ንግግር። የመጀመሪያውን የአማራ ክልል ፕሬዚደንት በነበሩበት ጊዜ የወልቃይት የራያ ጉዳይ አክትሟል፣ ፋይሉ ተዘግቷል፣ ከዚህ በኋላ ላይነሳ ነው ያሉትና አሁን ደግሞ በህገ መንግስቱ መሰረት ምላሽ ያገኛል እያሉ ያሉት ሁለቱንም እየተናገሩ ያሉት እሳቸው ናቸው። በነገራችን ላይ ይሄኛውን የመጀመሪያውን ካየነው እንደው አቋም ነበረ ወይ የሚለው ራሱ በራሱ መጠየቅ መቻል አለበት። የእሳቸው የአንድ ግለሰብ ንግግር እንጂ አቋም አልነበረም እና እንደ አቋምም የሚታይ ጉዳይ አይደለም። የመንግስት አቋም አልነበረም። በወቅቱ በዚህ ጉዳይ ላይ አቋም የመያዝም ስልጣኑም አልነበራቸውም። የአማራ ክልል ፕሬዚደንት ናቸውና ይሄ አይነት አቋም የመያዝ ስልጣኑ የላቸውም። እዛ በነበሩበት ቦታ ላይ ግን ንግግር ነው ያደረጉት ማለት ነው። ንግግር ነው ያደረጉት። እዚህ ላይ ልናየው የምንችለው ነገር እንደው ለእኔ የሚገባኝ ነገር በአብዛኛው ባለስልጣናቶቻችን ጋር ከዚህ ይሄ ለውጡ መጣ ከተባለ ጊዜ ጀምሮ በአብዛኛው የምናየውን ችግር ነው እኔ የተረዳሁት ማለት ነው። የወልቃይት የራያ ጉዳይ ፋይሉ ተዘግቷል አሉ። በሆነ ነባራዊ ሁኔታ ውስጥ ያኔ ህዝቡን ማስጨብጨብ ያስፈልግ ነበር። በቃ ይሄ ጉዳይ አታስበው የተዘጋ ነው ተብሎ ለራሳቸው ፍላጎት ህዝቡን መግፋት ይፈለግ ነበረ። ይሄ የ populist ንግግር ወይንም ደግሞ እወደድ ባይነት ማለት ነው። በህዝቡ ዘንድ ለመወደድ፣ ቅቡልነት ለማግኘት፣ ጀግና ተደርጎ ለመሳል በወቅቱ ይሄንን የማለት ስልጣን ሳይኖራቸው ነው ያሉት። አሁን የታየው ይሄንን ነው የታየው ነገር ማለት ነው። አሁን ብድግ ብለው በህገ መንግስቱ መሰረት ነው መፍትሄ የሚያገኘው ሲሉ ትላንት የተናገሩት ንግግር ኃላፊነት የጎደለው ንግግር ነበር ማለት ነው። ትላንት የተናገሩትን ንግግር የመናገር ስልጣን አልነበራቸውም ማለት ነው። ከልባቸው ያመኑበትም ነገር አልነበረም ማለት ነው። ይሄ populist ወይም ይሄ እወደድ ባይነት ለውጡ ከመጣ ጊዜ ጀምሮ ለህዝቡ ሲነገር የነበረ ነገር ነው። አንድ የአገራችንን ፖለቲካ በጣም ያበላሸ ማለት ነው። በጣም ያበላሸ፣ ተቋማትን እያበላሸ ያለ፣ የህብረተሰብን አስተሳሰብ፣ ባህል እያበላሸ ያለ፣ ግን በባለስልጣናት ግን ኃላፊነት በጎደለው አይነት መልኩ ለማስጨብጨብ ሲባል በተደጋጋሚ ሲደረግ የምናየው ነገር ነው። ይሄ መቆም ያለበት ጉዳይ ነው። እውነት ለመናገር ባለፉት 3-4 ዓመታት impact ኡ እየታየ ነው። የዚህ አይነት ንግግር ማለት ነው። በህዝብ ውስጥ እየታየ ነው። በተቋማቶች ውስጥ እየታየ ነው። ስለዚህ በአንድ በኩል ይሄ ነው እኔ የታየኝ ማለት ነው። በሌላ በኩል ህዝቡ short memory ያለበት ዝንጉ ህዝብ ነው ብሎ ስለሚያስቡ ነው ይሄ አይነት የልብ ልብ ያገኙት እንጂ ትላንት ያንን ያለ ሰው አሁን ላይ ብድግ ብሎ በምን ሞራል ህዝብ ይታሰበኛል ቢል ኖሮ፣ ይሉኝታ ያለው ሰው ቢሆን ኖሮ ይሄንን ይላል? ይሄንን ሊል እኮ አይችልም። ትላንት ያንን ባለ አንደበት አሁን ላይ ሌላ። ይሄ የህዝቡን ንቃተ ህሊና ከመናቅ የሚጀምር ነው። ህዝቡን ዝንጉ ነው ብሎ ከማመን የሚጀምር ነው። ስድብ ነው እውነት ለመናገር።
ስድብ ነው። እና ከዚህ ጋር ተያይዞ የሚታይ ጉዳይ ነው የሚመስለኝ እንጂ አቋምም አልነበረም። አቋም የመያዝም ስልጣኑም አልነበራቸውም በወቅቱ ማለት ነው። ደግሞ አቋም ደግሞ ቢሆን አቋም እኮ ሲቀየር ማቀያየር እኮ አለው። እንደዚህ ዝም ብሎ አይደለም። እና ይሄ ኃላፊነት የጎደለው የእወደድ ባይነት መገለጫ የሆነ ከዛ ጋር ተያይዞ ሊታይ የሚችል ነው። እንዲህ አይነት ንግግሮች ቅድም እንዳልኩሽኝ በባለስልጣናት የሚደረግ ንግግር ተቋማትን እያበላሸ ነው። ተቋማቶች ውስጥ በአብዛኛው የተቋም አስተሳሰብ፣ የተቋም ባህል የሚቀረጸው በኃላፊው አስተሳሰብና ባህል ወይም ትልቅ impact አለው የተቋም አስተሳሰብና ባህል ላይ አንድ ኃላፊ ያለው አስተሳሰብ፣ ያደገበት ባህል ማለት ነው፣ የሚያራምደው ባህል ማለት ነው። አንድ ኃላፊ በተቋም አስተሳሰብና ባህል ላይ ትልቅ ድርሻ አለው። ትልቅ ድርሻ አለው። እንደዚህ አይነት እወደድ ባይ የሆነ ኃላፊ የሚመራቸው ተቋማቶች የሚያወጣቸውን መግለጫዎች ማመን የለብሽም። ከእወደድ ባይነት ጋር የተያያዘ ነው። እውነት ላይሆን ይችላል። ለጊዜው የህዝብን ስሜት ለማረጋጋት ብቻ ሊሆን ይችላል። ላለፉት 3-4 ዓመታት ይሄ አልታየም። በደንብ እኮ የታየ ጉዳይ እኮ። ተቋማቶች የሚያወጧቸው መግለጫዎች በሙሉ ጊዜያዊ እረፍት ለመስጠት ነው። ጊዜያዊ ህዝቡን ለማስደሰት ሲባል ለጊዜው ብዙ ንግግሮች ተብሏል። በተለይ በጦርነቱ ወቅት አሁን ላይ መድገም የማያስፈልጋቸው ብዙ ነገሮችን ነው ትዝብት ውስጥ የሚጥሉ ነገሮች የተባሉት። ተቋማትን እያበላሸ ነው። ተቋማት ደግሞ በሚገርምሽ ሁኔታ ኩልሱ የህዝብን አስተሳሰብና ባህል በመቅረጽ ረገድ ትልቅ ሚና አላቸው፣ ትልቅ ድርሻ አላቸው። የህዝብን አስተሳሰብ በየትኛውም ዘርፍ ላይ ህዝብ እንዲያስብ የምትፈልጊውን ነገር እንዲያስብ የምታደርጊው በተቋማት በኩል ነው። የህዝቡን ባህል የሚቀረጸው በተቋማት በኩል ነው። የህዝቡን እሴት ማጠናከር የሚቻለው በተቋማት በኩል ነው። ማፍረስም እንዲሁ አስተሳሰቡን እንዲቀይር ማድረግ፣ ባህሉን ማፍረስ፣ እሴቱን ማፍረስም እንዲሁ በተቋማት በኩል ማሳካት የሚቻል ጉዳይ ነው። ህዝቡ ውስጥ ይሄ ነገር እየተንጸባረቀ ነው ያለው፣ እየተንጸባረቀ ነው ያለው። የህዝቡ አስተሳሰብ፣ የህዝቡ ባህል፣ ኃላፊነት የማይሰማው ትውልድ እየተፈጠረ ነው በእነዚህ መሪዎች አማካኝነት ማለት ነው። እነዚህ መሪዎች በኃላፊነት ስሜት በሌለው አይነት ሁኔታ የሚያደርጉት ንግግር እንዲህ አይነት ትውልድን እየፈጠረ ነው። የፖለቲካውን አሰላለፍ ድብልቅልቁን እንዲወጣ ነው ያደረገው። ድብልቅልቁን እንዲወጣ። አሁን የመጀመሪያውን ንግግራቸውን በሚናገሩበት ሰዓት የኢትዮጵያ የፖለቲካ ኃይሎች አሰላለፍ ይቀያየራል። አሁን ደግሞ ይሄንን ደግሞ ሲሉ እንዲሁ ይቀያየራል። ግራ የሚያጋባ ነገር ነው ያደረጉት። ቀውሱን የሚያባብስ ነው ያደረጉት። አለመተማመን እንዲፈጠር ነው የሚያደርገው። አለመተማመን ከዚህ በኋላ በንግግር ደረጃ እንዴት መተማመን ይቻላል? አይቻልም። የግድ ተግባር ልናይ ነው ማለት ነው። ተግባር ላይ ደግሞ ብዙ ክፍተቶች አሉ። እሺ፣ ሰው እንዳይተማመን የሚያደርግ ነው። ፖለቲካውን ድብልቅልቅ እንዲወጣ ያደረገው ይሄ የእወደድ ባይነት ፖለቲካ ነው። ሙሉ ባለስልጣናት በዚህ ነው ተጠምደው ያሉትና ከዚህ ጋር ሊያያዝ የሚችል ጥሩ መገለጫ ነው። አሁን ያለው ስርዓት እወደድ ባይ ስርዓት ስለመሆኑ፣ የህዝብ ስሜት ላይ የሚቀልድ ስለመሆኑ ጥሩ አንዱ ማሳያ ይሄ ነው። አንዱ ማሳያ ባይሆን እዚህ ላይ አንድ በጣም መሰረታዊ ግን የሚባል ጥያቄ ግን ጠይቀን ማለፍ አለብን። ይሄ የአስተዳደርና ወሰንን የሚመለከት አንድ ኮሚሽን ነበር። ይሄ ኮሚሽን 3 ዓመት ይህንን ስራ ሲሰራ ሲያጠና ነበር አይደል? ከአስተዳደር ከወሰን ጋር የተያያዙ ችግሮቹን ነጥሎ በማውጣትና በማሳየት የሚፈቱበትንም የመፍትሄ አቅጣጫ ያስቀምጣል፣ ምክረ ሀሳብ ይሰጣል ተብሎ የታሰበና የታመነበት ኮሚሽን ነበር። እሱ ያቀረበው ምክረ ሀሳብ ነው በህጉ መሰረት። ይሄን ለማለት ጥናት ያስፈልጋል፣ ኮሚሽን ማቋቋም ያስፈልጋል። እሺ፣ ለዚህ ሁሉ የወጣውስ የህዝብ ገንዘብ ማን ነው ለዚህ ኃላፊነት የሚወስደው? ይሄ መጠየቅ ያለበት ጥያቄ ነው። በህግ መሰረት፣ በህገ መንግስቱ መሰረት ነው መፈታት ያለበት ከተባለ እንግዲህ የራያን ጉዳይ ብቻ ነው ያሉት በእርግጥ አይደል? የወልቃይትም እንደዚህ ይሆናል በሚል ግምት ነው። እንደዛ ከሆነ ያሉት ይሄ የአስተዳደር የወሰን ኮሚሽን የሚባለው አካል 3 ዓመት ለስራ ማስኬጃ የወጣለት ወጪ አለ፣ ክፍያዎች አሉት፣ ለቢሮ ኪራይ፣ ለምን ለምን ምን አይነት ውጤት ላይ ደረሰ? ይሄንን ለማለት ኮሚሽን ማቋቋምና 3 ዓመት መጠበቅ ለምን አስፈለገ? ይሄ በጣም መመለስ ያለበት ጥያቄ ነው። መመለስ ብቻ አይደለም፣ ለዚህ ኃላፊነት መውሰድ ያለባቸው አካላቶች ኃላፊነት መውሰድ አለባቸው። ድሃ እኮ ነን። በዚህ ድህነት ላይ ኮሚሽን እያቋቋም ትርጉም የሌለው ኮሚሽን ብራችንን መጨረስ እኮ ያለብን እኮ አይመስለኝም። አቅማችንን በዚህ መልኩ መጨረስ እኮ ያለብን አይመስለኝም። ስንት አንገብጋቢ ጉዳዮች አሉ።
ምንም እዚህ ግባ የሚባል ውጤት ይዞ ለማይመጣ ኮሚሽን 3 ዓመት ሙሉ ስንከፍል መቆየት አልነበረብንም። ይሄ የት ደረሰ? ይሄ መጠየቅ አቶ አገኘሁ ተሻገር ሊመልሱት የሚገባ ጥያቄ መሆን አለበት። እንደዛ ነው መሆን ያለበት እና ይሄ መሰረታዊ የሆነ ጥያቄ ሊነሳበት ይገባል። ግን አቋማቸውን አይደለም የቀየሩት። ቅድም እንዳልኩሽኝ የእወደድ ባይነት ፖለቲካ ስለሚያራምዱ ትላንት ለመወደድ ሲሉ ያንን አሉ። አሁን ደግሞ ነባራዊ ሁኔታ ትንሽ የተቀየረ ደግሞ ሲመስላቸው በህግ መሰረት ይፈታል አሉ። በዚህ ደግሞ የሚፈታ ከሆነ እናየዋለን። እሱን መጠበቅ ነው።
እንዴት የአማራ ክልል ፕሬዚደንት ሆኖ የሚናገሩት ነገር ስልጣን የለውም ወይም ይሄ ምንም ነገር ወይም አቋማቸው ሊገልጽ አይችልም ማለት ይቻላል? ምክንያቱም ምንም ቢሆን የሆነ ያክል ህዝብ የሚወክሉ ባለስልጣን ናቸው። ስለዚህ የሚናገሩት ነገር የአማራን ህዝብ አቋም ወይም የአማራን ህዝብ የተወሰነ ቁጥር፣ ትንሽ የማይባል ቁጥር የእነሱን አቋም እያንጸባረቁ ነው ማለት አይቻልም ወይ? ያም ህዝቡ ያንን የሚፈልግ ከሆነ እንዴት ምንም እንዴት ነው ስልጣን የለውም ንግግራቸው ማለት ይቻላል?
መልካም ኩልሱ፣ ስለ ራያ ስለ ወልቃይት ጉዳይ ነው የምናነሳው። የሁለት ክልሎች ጉዳይ ነው። በነገራችን ላይ እንደውም ከዛም ያልፋል። የወልቃይትን የራያን ጉዳይ የምንፈታበት መንገድ ሌሎች አካባቢዎች ላይ ያሉ ከአስተዳደርና ከወሰን ጋር የተያያዙ ጥያቄዎችንም የምንፈታበት ነው የሚሆነው። የራያንና የወልቃይትን ጉዳይ በጉልበት ከፈታ ነው ሌላው አካባቢ ላይ ችግራቸውን ከአስተዳደርና ከወሰን ጋር የተያያዘውን ችግር በጉልበት ቢወስኑት ለምን ብለን መጠየቅ አንችልም። እና እናስፋው ካልን ጭራሽ የሀገር ጉዳይ፣ እናጥበው ደግሞ ካልን የሁለት ክልሎች ጉዳይ አይደለም፣ እናጥበው ካልን ስለዚህ አንዱ አቋም ሊይዝበት የሚችለው ጉዳይ አይሆንም ለማለት ነው። ክልላቸውን ብቻ በሚመለከት ይህንን ነገር ሊሉ ይችላሉ። ግን ያሉት የራያ የወልቃይት ጉዳይ ፋይሉ የተዘጋ ነው ለማለት የአማራ ክልል ፕሬዚዳንት ይሄ ስልጣን ያለው የሁለት ክልሎች ጉዳይ ስለሆነ ይሄንን አይነት አቋም ለማራመድ ራሱ በህገ መንግስቱ ስልጣን የተሰጠው አካል አለ። ያ አካል ነው ያንን ማለት የሚችለው። አሁን ምናልባት አሁን ያሉበት የያዙት የሚመሩት ምክር ቤት፣ እሳቸው አፈ ጉባኤ የሆኑበት ምክር ቤት ይሄ አይነት ስልጣን በህገ መንግስቱ የተሰጠው እሱ ቢል ኖሮ እንደ አቋም ልናየው እንችላለን። ግን የአንድ ክልል ፕሬዚደንት ግን ሆኖ በሁለት ክልሎችን በሚያገናኝና በሚያጋጭ ጉዳይ ላይ ወሳኝ ሊሆኑ አይችሉም። ያ ስልጣን የላቸውም ለማለት ነው።
እሺ፣ አሁን የፌዴሬሽን ምክር ቤት በገለጸው መልኩ ይሄ ችግር ወይም ይሄ ጉዳይ መፍትሄ ያገኛል ወይ? በያዝነው ህገ መንግስትስ ይሄ አከራካሪ ወይም contested የሆኑ አካባቢዎች መፍትሄ የሚያገኙበት አሰራር አለ ወይ? መፍትሄ ማግኘት እንችላለን ወይ ህገ መንግስቱ አሁን ባለበት ሁኔታ?
ልክ ነው። ህገ መንግስቱ እንዲህ አይነት ጉዳዮችን ታሳቢ አድርጓል። ሲቀረጽ ጀምሮ ማለት ነው። ሲቀረጽ ጀምሮ ታሳቢ አድርጓል። ለምሳሌ በሁለት ክልሎች መካከል አለመግባባት ሲፈጠር፣ የጋራ በሆነ ጉዳይ ላይ አለመግባባት ሲፈጠር ይሄ የፌዴሬሽን ምክር ቤት ያንን አለመግባባት የመፍታት ኃላፊነት አለበት። ከዛ ውጪ ከአስተዳደርና ከወሰን ጋር የተያያዙ ጉዳዮችን አንደኛ ሁለቱ ክልሎች በሚያደርጉት ስምምነት እንዲፈታ ማድረግ ነው። ሁለቱ ተስማምተው መፍታት ደግሞ የማይችሉ ደግሞ ከሆነ የህዝብን አሰፋፈር፣ የህዝብን ፍላጎት መሰረት ባደረገ አይነት መልኩ በ2 ዓመት ጊዜ ውስጥ ጥያቄው በቀረበ በ2 ዓመት ጊዜ ውስጥ የፌዴሬሽን ምክር ቤት የመፍታት ኃላፊነት አለው፣ ስልጣን አለው፣ አስቀምጧል ማለት እንችላለን። ነገር ግን አሁን በዚህ አይነት መልኩ መፍታት ይቻላል ወይ ስንል አንዳንድ ጥያቄዎችን መጠየቅ አለብን። በራሱ ጥያቄው የማንነት ነው ወይንስ የአስተዳደርና የወሰን ጉዳይ ነው? ጥያቄው ይሄ እኮ መለያየት እኮ አለበት። የማንነት ጥያቄ ነው ወይ እየተነሳ ያለው ወይንስ የአስተዳደርና የወሰን ጉዳይ ነው እየተነሳ ያለው? ይሄ መጠየቅ በጣም ያለበት ጉዳይ። የማንነት ሲሆን ራሱ ጠያቂው ህዝቡ ነው የሚሆነው። ጠያቂው ህዝቡ ነው የሚሆነው። የማንነት ሲሆን እኔ ማንነቴ አማራ ነው፣ እኔ ማንነቴ ትግሬ ነው የሚለው ራሱ ጠያቂው ራሱ ነው። የሚፈታውም የህዝቡን ፍላጎት መሰረት ባደረገ መልኩ ጠያቂው ህዝቡ ነው የሚሆነው። ከአስተዳደርና ከወሰን ጋር ግን ሲሆን ጠያቂው የሚሆነው ራሱ ክልሉ ነው። ስለዚህ ይህ መለየት መቻል አለበት። አሁን ብዙ ጊዜ ሲጠየቅ የማላየው ነገር ቢኖር ይሄ ነው። ጥያቄው የማንነት ነው ወይንስ የአስተዳደርና የወሰን ነው? ይሄ መለየት መቻል አለበት። የማንነት ከሆነ ራሱ አቀራረቡም የተለየ ነው። አንድ ክልል ውስጥ ያለ ህዝብ የማንነት ጥያቄ ሲያነሳ ጥያቄው ለፌዴሬሽን ምክር ቤት ሳይሆን ለክልሉ ምክር ቤት ነው የሚያቀርበው። በመጀመሪያ በዛው ክልል ውስጥ እንዲፈታ ነው የሚደረገው። የአስተዳደርና የወሰን ጉዳይ ግን ሲሆን ሁለት ክልሎችን የሚያገናኝ ጉዳይ ነው የሚሆነው።
ስለዚህ እነዚህ ሁለት ክልሎች ከሁለቱ አንዱ ነው የሚጠይቀው ወይም ሁለቱም ሊጠይቁ ይችላሉ። ስለዚህ ራሱ ጥያቄው መለየቱ ጠያቂው ማን ነው፣ እንዴት ነው የሚፈታው የሚለውን ራሱ በደንብ ለማየት የሚረዳ ነው። ስለዚህ መለየት አለበት። የማንነት ጥያቄ ነው ወይንስ ከአስተዳደርና ከወሰን ጋር የተያያዘ ጥያቄ ነው? ይሄ መለየት መቻል አለበት። ማን ነው ማቅረብ ያለበት የሚለውም እንደዚሁ የማንነት ከሆነ በኮሚቴ ሊቀርብ ይችላል። የአስተዳደርና የወሰን ጥያቄ ግን ከሆነ ኮሚቴ ሊያቀርበው አይችልም። ኮሚቴ ሊያቀርበው አይችልም። ይሄ መቅረብ ያለበት በክልል ደረጃ ወይ የአማራ ክልል ይሄ የኔ ነው ይላል፣ ወይ የትግራይ ክልል ይሄ የኔ ነው ይላል። የማንነት ግን ሲሆን ቅድም እንዳልኩሽ ህዝቡ ይወክለኛል ያለው አካል እሱ ሊጠይቅ ይችላል። ስለዚህ አሁን ይህንን ምላሽ የሰጡት ለራያ ምናምን የማንነት ኮሚቴ ነው። እሱ ራሱ በደንብ መጥራት ያለበት ጉዳይ ነው። ይሄ መጠየቅ ያለበት መመለስ ያለበት ጉዳይ ነው። ጥያቄው በግልጽ የማንነት ነው ወይስ የአስተዳደር እና የወሰን ጉዳይ ነው? ይሄ ከተለየ በኋላ የሚያቀርበው ማን ነው የሚለውን መልስ መስጠት ይቻላል። ወይ ኮሚቴ ነው የሚያቀርበው የማንነት ከሆነ፣ ከአስተዳደርና ከወሰን ጋር ደግሞ የተያያዘ ከሆነ ክልሎች ነው የሚያቀርቡት። እንደገናስ ደግሞ ለማንስ ነው? ቅድም እንዳልኩትኝ ነው። ይሄ የማንነት ከሆነ ለማን እንደሚቀርብ ግልጽ ነው የሚሆነው። እዛው ላለ ክልል ምክር ቤት ነው ሊቀርብ የሚችለው። እኛ ማንነታችን አማራ ነው ወይም እኛ ማንነታችን ትግሬ ነው፣ ስለዚህ ይሄ ማንነታችን እውቅና ይሰጠው፣ ማንነታችንን በሚገልጽ አይነት መልኩ አገልግሎት ማግኘት አለብን ብሎ ሊጠይቅ የሚችለው የት ነው የሚቀርበው የሚለው ጥያቄው ግልጽ ሲሆን የሚመለስ ነው። የማንነት ጥያቄ ለፌዴሬሽን ምክር ቤት የሚቀርብ አይመስለኝም። በህገ መንግስቱ መሰረት ያ አይቀርብም። የክልሎችን አለመግባባት የመፍታት ኃላፊነት ነው ያለበት ፌዴሬሽን ምክር ቤት በህገ መንግስቱ የተሰጠው ስልጣን። ይሄ መመለስ ያለበት ነው። ሌላኛው መመለስ ያለበት ጥያቄ አለ። እውነት የፌዴሬሽን ምክር ቤት እነዚህ ሁሉ እንኳን ከተመለሱ በኋላ እሺ የአስተዳደርና የወሰን ጥያቄ ነውና ይሄ የፌዴሬሽን ምክር ቤት መፍታት ይችላል ወይ? አሁን ያለው የፌዴሬሽን ምክር ቤት መፍታት ይችላል ወይ? እሺ በህግ ይፈታ ይባል ጥያቄው የአስተዳደርና የወሰን ነው። ስለዚህ የፌዴሬሽን ምክር ቤቱ ይፍታው ቢባል ይችላል ወይ? የፌዴሬሽን ምክር ቤቱ ከትግራይ ክልል ጋር ይተዋወቃል? ከትግራይ ክልል አስተዳደር ጋር ይተዋወቃል? የትግራይ ክልል አስተዳደር በህገ ወጥ መንገድ ስልጣኑን ያራዘመ የፌዴሬሽን ምክር ቤት ነው ብሎ ነው የሚያስበው። አላቀውም ነው የሚለው። የፌዴሬሽን ምክር ቤት የትግራይ ክልል አስተዳደርን አሸባሪ ብሎ ነው የሚያውቀው። ስለዚህ ይቻላል እንዴት ተደርጎ እዚህ የፌዴሬሽን ምክር ቤት ውስጥ የትግራይ ክልል ተወካይ አለ? በሌለበትስ ይሄ የፌዴሬሽን ምክር ቤት የሚወስነው ውሳኔ ፍትሃዊ ሊሆን ይችላል? ቅቡል ሊሆን ይችላል? ይሄ መጠየቅ ያለበት መመለስ ያለበት ጉዳይ ነው። ተወካይ የለውም አንድም ተወካይ። ስለዚህ እንዴት ሊቀበሉት ይችላሉ? ውሳኔውን በራሱ እውነትስ ፍትሃዊስ ያደርገዋል? ይህ መመለስ ያለበት ነው። ሌላው በስምምነት ነው ሊፈታ የሚችለው ነው የመጀመሪያው ሂደት። እንደዚህ አይነት ከአስተዳደር ከወሰን ጋር የተያያዙ ጥያቄዎች ሲኖሩ መጀመሪያ ክልሎቹ እንዲስማሙ ነው የሚደረገው። እሱ ጥረት ተጀምሯል። እሱንስ ጥረት መጀመር የሚያስችል ምቹ ሁኔታ አለ ወይ? የአማራ ክልል የሚመራው የአማራ ብልጽግና ቅርንጫፍ ከትግራይ ማን ጋር ነው የሚነጋገረው? ከህወሓት ጋር? ህጋዊ አካሄዱ ይፈቅድለታል? ይሄ የሚፈቅድለት ነው ይፈቅድለታል? ይህ ራሱ መጠየቅ ያለበት ነው። የአማራ ብልጽግና ያለን አሸባሪ ብሎ ነው። ስለዚህ መስማማት እንዳይስማሙ እንዳይነጋገሩም የህግ ማነቆ አለ። ይህን ሁሉ ገና ማስተካከል ይፈልጋል። እሺ ይሄ ሁሉ ታልፎ የህዝቡን ፍላጎት ለማየትስ አሁን ምን አይነት ምቹ ሁኔታ አለ? አሁን ባለንበት የፖለቲካ ቀውስ፣ አሁን ባለንበት ጦርነት ውስጥ የህዝብ ፍላጎት የትኛው ሊሆን ይችላል? በትክክል ይሄስ ነው ፍላጎት ቢል ሊታመን ይችላል? በእንደዚህ አይነት ወቅት ስነ ልቦናዊ ጫና እኮ አለ። ለምሳሌ የተደረገውን ብልጽግና የተመረጠበት ምርጫ እውነት ከአካሄድ አንጻር ብዙ ችግሮች የሌሉበት ነው። ነገር ግን በትክክል የህዝብን ፍላጎት ግን የሚያሳይ አይደለም። ምክንያቱም ቀውስ ውስጥ ሆነን ያደረግነው ምርጫ ነው። የስነ ልቦና ጫና አለ፣ ጫና አለ። እንደዚህ አይነት ጫና ሰዎች የማይፈልጉትን ሁሉ ሊመርጡ ይችላሉ። አማራጫቸው ይጠባል ጫና ሲኖር። በጦርነት ወቅት ላይ እዛ አካባቢ ላይ ያለውን ህዝብስ ፍላጎትህ ምንድን ነው ብለን ጠይቀን ይሄ ነው ቢለን ያ ትክክለኛ ፍላጎቱ ስለመሆኑ ማወቅ እንችላለን።
ራሱስ አለ ወይ? ሰውስ ጉዳዩ የጦር ቀጠና እኮ አለ ወይ? ወደዛ ወይ ወደዚህ ወይ ወደ ሱዳን እኮ የተሰደደ ህዝብ እኮ አለ ወይ? እሱን ራሱ ገና ማምጣት ብዙ ስራ የሚፈልግ ነው። እና እንደገና trust build ተደርጓል። የፌዴሬሽን ምክር ቤት የሚወስነውን ውሳኔ ለመቀበል ራሱ ህዝቡ trust አለው ወይ? ያምነዋል ወይ ይሄንን ተቋም? እነዚህና ሌሎች በጣም ብዙ ጥያቄዎች መመለስ አለባቸው። ለዛ ነው ቅድም ላይ እንዳልኩሽ በህግስ ይቻላል ወይ? በህግስ ይቻላል ወይ? በራሱ ወደዚህ እኮ እንምጣ ብንል ይሄንን ህገ መንግስት፣ ይሄንን ስልጣን ለፌዴሬሽን ምክር ቤት የሰጠውን ህገ መንግስት አልተወከልኩበትም የሚልም የፖለቲካ ማህበረሰብ አማራ ክልል ውስጥ አለ። አማራ ክልል ውስጥ አለ። በታሪክ የኔ ነው የሚል አካል አለ። አሁን እንደውም እዚህ ጋር ዝግ አድርገውታል። አንዱ ያሳየው ነገር ነው። ታሪክ የሚባል የለም፣ በህግ ነው የሚፈታው ሲባል በቃ ታሪክ አናየውም ነው አይደለም። በህግ የሚፈታ ከሆነ ህጉ የሚፈታው አንደኛ በክልሎች ስምምነት ነው። እነሱ ካልተስማሙ የህዝብ አሰፋፈር እና ፍላጎት መሰረት በማድረግ ነው። ታሪክን መሰረት አያደርግም ማለት ነው። እነዚህ ሁሉ ብዙ ችግሮች አሉ። ስለዚህ በህጉ መፍታት ይቻላል ወይ የሚለውም ነገር ራሱ አጠያያቂ ብቻ ሳይሆን እርግጠኛ መሆን ይቻላል አይቻልም። በህጉም ቢሆን መፍታት አይቻልም። መጀመሪያም በህግ መፍታት እንደማይቻል ታምኖ ነበር አይደለ እንዴ? ከህግ ውጪ የሆነ ኮሚሽን እንዲቋቋም የተፈለገው በህግ እንደማይፈታ እኮ ታውቆ እኮ እሱ ያ ኮሚሽን የሚያቀርበውን የምክረ ሀሳብ መሰረት አድርጎ አስፈጻሚ የፖለቲካ ውሳኔ ሊወስን ነበረ ያ ኮሚሽን የተቋቋመው በዛ ምክንያት ነበር። በህግ መፍታት እንደማይቻል ታምኖ። ስለዚህ አሁንም ቢሆን በህግ እንፈተዋለን ተብሏል። ነገር ግን ይሄ እንግዲህ ለጠየቀው አካል ምላሽ መስጠት ግዴታ ስለሆነ የተሰጠ ምላሽ ነው እንጂ የሚተገበርም አይደለም። ይሄን ለመተግበር የሚያስችል ነባራዊ የፖለቲካ ሁኔታ ሀገሪቱ ውስጥ የለም።
ጥሩ። ያው በተደጋጋሚ ስለዚህ ጉዳይ መነሳቱም ስለማይቀር በሚቀጥሉት ፕሮግራማችንም ደግመንም የምናነሳው ይሆናል። አሁን ቀጥሎ ደግሞ ወደ ከተመልካች ከመጡ ጥያቄዎች እናምራና የመጀመሪያው ጥያቄ ምንድን ነው? ጠቅላይ ሚኒስትሩ ስልጣናቸውን መልቀቅ የለባቸውም ወይ? አሁን ሀገሪቱ ያለችበት ሁኔታ አለ። የሌሎች ሀገር ጠቅላይ ሚኒስትሮች፣ መሪዎች በትናንሽ በወሰኗቸው ውሳኔዎች ምክንያት ህዝብን ይቅርታ ጠይቀው ከዚህ በኋላ እኔ ለመምራት ብቁ ስለማልሆን ከስልጣኔ ወርጃለሁኝ ብለው ስልጣናቸውን ይለቃሉና ጠቅላይ ሚኒስትሩ ስልጣናቸውን መልቀቅ የለባቸውም ወይ? አሁን ይህ ሁሉ የተፈጠረው የኔ ኃላፊነት ነው፣ በወሰንኳቸው ውሳኔዎች ነው እና እኔ ስልጣኔን ልልቀቅ ማለት የለባቸውም ወይ የሚል ጥያቄ አለ።
ለምን የሌላ ሀገር ጠቅላይ ሚኒስቴር እናያለን ነው። ከጠቅላይ ሚኒስትር አብይ አህመድ በፊት ጠቅላይ ሚኒስቴር የነበሩት እሳቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝ እሳቸው እኮ የለቀቁት አልቻልኩም አይደል? በእኔ አመራር በቃ ሀገሪቱ ወደ ሌላ አይነት አቅጣጫ እየሄደች ነው ያለችው። ይሄ ሁሉ ሲፈጸም እኔ ቁጭ ብዬ ማየት የለብኝም አይደለም። በዚህ ሁሉ ተመስግነዋል እኮ፣ እንዲህ አይነት ውሳኔ በመወሰኑ ተብሎ ጠቅላይ ሚኒስትር አብይ አህመድ አመስግነዋቸዋል። ስለዚህ ብዙ ሩቅ ለምን እንሄዳለን ነው። ከ3 እና ከ4 ዓመት በፊት የነበረን አንድ አጋጣሚ፣ ለዚሁም በጠቅላይ ሚኒስትር አብይ አህመድ የተወደሰ ምስጋና የተሰጠው አጋጣሚ ብቻ ጠቅሶ ይሄንን ጥያቄ ትክክለኛ ጥያቄ ማድረግ ይቻላል። ብዙ ህዝብ እየተፈናቀለ ነው ያለው። ህዝቡ ስለ ራሱ ደህንነት መንግስትን ዋስትና ይሰጠኛል ብሎ ማመን ትቷል። ቀውስ ውስጥ ነው ያለ ነው። ትውልዱ ተስፋ ቆርጦ ነው ያለው። የኢኮኖሚውን ሁኔታ እንደምታዩ ነው። እንትን አንድ እንዲሁም ቪዲዮ እያየሁኝ የነበረ አንድ የመንግስት ሰራተኛ የተናገረው እኛ ተርበን እናንተ ስትበሉ እናያለን፣ በቃ እናንተ ስትበሉ እናያለን። በቃ እኮ መጨረሻው እኮ እኛ በቃ ምግብ ቀርቶብን እኛ ሳንበላ ቀርተን እናንተ ስትበሉ እስቲ እናያለን። ይሄ እኮ አትጠራጠሩ እንበላችኋለን እያለ እኮ እና ምንበላው ካጣን እንበላችኋለን እያሉ ነው። ይሄ የብዙ ሰው ሀሳብ ነው። የብዙ ሰው ማለት ነው። ይሄንን ደፍሮ እስከ መናገር እየተገደደ ነው ያለው። ማህበራዊ ቀውሱን እንደምታዩ ነው። ላሊበላ ላይ፣ ወደ ራያ፣ ወደ ቆቦ አካባቢ ሰው የለም።
ትግራይ ውስጥ ምግብ የለም፣ አፋር ላይ የለም፣ ቤንሻንጉል ላይ ይሄ የለም፣ ኦሮሚያ ላይ ድርቅ ነው። በቃ እኮ በጣም በቂ ምክንያቶች እኮ አሉ ስልጣን ለመልቀቅ። ስልጣን የሚያስለቅቁ በቂ የሆኑ ምክንያቶች አሉ። እንደው ግዴታቸው እኮ ሆኖ እኮ አይደለም፣ ግን ለራሳቸው ለታሪካቸው እንኳን ሲሉ ማለት ለታሪካቸው ሲሉ ልክ ጠቅላይ ሚኒስቴር የቀድሞ ጠቅላይ ሚኒስቴር ኃይለማርያም ደሳለኝ እንዳደረጉት ማለት ነው እንዲያደርጉ የሚያስገድድ ነገር አለ ከበቂ በላይ። ለዚያውም ያን ሁሉ ቃል ገብተው ማለት ነው ይሄ እኮ የሆነው። ያ ሁሉ ህዝብም ደግሞ አደባባይ ላይ ወጥቶ ደግፏቸው ሞቶላቸው ይህ ሁሉ ነገር ነው የተፈጠረው። ምንም የባሰ ነገር እንጂ አዲስ ነገር አልመጣም፣ የተሻለ ነገር አልመጣም። ሰው ወደ ትላንት ተመልሶ ይሻል ነበር ወደ ማለት ነው እየሄደ ያለው። ይሄ ከበቂ በላይ ነበር። ግን እሳቸው ያሉትን የምናውቀው ነው። ቀሪ 4 ዓመት ከ6 ወር አለኝ ነው ያሉት ስለተመረጥኩ የሚል። በነገራችን ላይ በምርጫ መንግስት መሆን የምርጫ ዘመኑን የመጨረሻ ዋስትና አይሰጥም። ሰው ካልቻለ በንጋታው ሊወርድ ይችላል፣ ወይ በራሱ ፈቃድ አሊያም ደግሞ በአስገዳጅ ሁኔታ። ዋስትና የሚሆነው የህዝብን ደህንነት ማረጋገጥ ነው። ለስልጣን ዋስትና የሚሆነው የህዝብን የልማት ፍላጎት ማሟላት፣ እንዲያሟላ ምቹ ሁኔታ መፍጠር ነው። ሰላምን መረጋጋትን ማምጣት እንጂ በምርጫ ድምፅ ማግኘት ዋስትና አይሆንም። እንዳልኩሽኝ በጣም በቂ ከበቂ በላይ ምክንያቶች እያሉ ይሄንን የሚፈልግ ምን እሳቸው ጋር ምን አስኬደን? አንድ ኃላፊ ሲለቅ አይተናል እንዴ? አይተናል። ተይው ማየት በህግ የተጠየቀ አይተናል። ሰው በማንነቱ ሲፈናቀል፣ ሰው በማንነቱ ከሴት ማህፀን ልጅ ተቀዶ ሲወጣ፣ ሰው ሲቃጠል፣ ሰው ሲሰቀል፣ የሰው ልጅ ክብሩን ሲያጣ፣ ሲዋረድ፣ እንዴ ተሸማቀን አንገታችንን የምንቀብርበት እኮ ነው ያጣነው። እንደ ኢትዮጵያዊ ተሸማቀን እኮ ነው ያለነው። በዓለም አደባባይ እኮ አፍረናል እኮ። ይህ ሁሉ ሲሆን የለቀቀ ተይው ቅንጦት ነው። የተጠየቀ አለ ወይ? የተጠየቀ አለ ወይ? የለም። ይሄ በጣም የሚያሳዝነው ሁኔታ ማለት ነው። ሞራል ያለው ሰው ግን እውነቴን ነው የምልሽ ይለቃል። ሰው ሞራል ሲኖረው፣ ለራሱ ዋጋ ሲሰጥ፣ ከፍላጎቶቹ ሁሉ በላይ ለራሱ ዋጋ ሲሰጥ ማለት ነው ይለቃል። ይሄ ታሪኬ እንዲሆን አልፈልግም። በእኔ ጊዜ ይሄ ተፈጽሟል። ይሄ እንዳይሆን ፍላጎቴ ነበር። ነገር ግን ያለው ሁኔታ አልፈቀደልኝም፣ አልቻልኩኝም ብሎ ይለቃል። አለመቻል ኃጢአት አይደለም። ጭራሽ ሌሎች ከዚህም በላይ እንግዲህ ሊመጡ የሚችሉባቸው ሁኔታዎች ነው እንግዲህ እየተፈጠሩ ያሉት ማለት ነው። እና ለእኔ ቅንጦት ነው መልቀቅ የሚያስችልማ ብዙ ነገሮች ነበሩ። እንዲህ አይነት ባህል በጠቅላይ ሚኒስትር ኃይለማርያም ደሳለኝ ልክ ሲጀመር ይቀጥላል የሚል ተስፋ ነበር። አንድ የወረዳ አስተዳደር አለቀቀም ጠቅላይ ሚኒስቴሩ ጋር ምን አስኬደን? አንድ የወረዳ አስተዳደር በወረዳ ውስጥ የሚፈጠርን አንድን ነገር መቋቋም እኔ አልቻልኩኝም ብሎ ሲለቅ አላየንም። ሲጠየቅም አላየንም። ሲጠየቅ አላየንም። እንደውም እየተባለ እየተነገረ እኮ ነው። ምሳሌውን ስደጋግመው እንትን እንዳይል እንጂ ፓርላማ ላይ አንዱ የፓርላማ ተወካይ የጠየቀው ጥያቄ ነበረ። ታች ያለው መዋቅር አልተቀየረም ብሎ ለጠቅላይ ሚኒስትሩ። እሳቸው ያሉት አልተቀየርንም እንዴ አንተ እንደውም እንደምትለው ከሆነማ ጥሩ ነው። እላይም መቀየሩን እኔ አላቅም፣ አልተቀየርንም እንደነበር ነው ነን ተረኛ ነው የሆን ነው አሉ። መቀየር ሲገባን አልተቀየርም፣ ተረኛ ነው የሆን ነው አሉ። ያምኑታል ማለት እኮ ችግሩ የእሳቸውም እንደሆነ ይወስዱታል ማለት እኮ። ታዲያ ምንድን ነው የሚጠበቀው? እኔ እንደውም መልቀቃቸው እሱ ሳይሆን ዋናው ትልቁ አስፈላጊነቱ አሁን ላይ ይሄንን ችግር ለመፍታት በሳቸው በኩል መወሰድ ያለበት እርምጃ ቢወሰድ ነው የሚጠቅመን። መልቀቃቸውም አይደለም እውነት ለመናገር በትልቁ ሊጠቅመን የሚችለው ነገር አሁን ላይ በሳቸው ሊወሰድ የሚችለው እርምጃ አለመወሰዱ ነው። ቢያንስ ከዚህ ቀውስ የምንወጣበትን አይነት አማራጭ እሱን እንድንከተል ወደዛ እንኳን እየመሩ ነው አይደለም። አሁንም ስልጣኔን በሚመለከት አልደራደርም ነው እያሉ ያሉት። ይሄ ነው እንቅፋት እየሆነ ያለው። ይሄንን እንኳን ትተው ቢያንስ በቀሪው ጊዜ እንኳን ጤናማ የሆነ ሽግግር እንድናደርግ ከእሳቸው የሚጠበቀውን አይነት ውሳኔና እርምጃ ቢወስዱ ለኢትዮጵያ ትልቅ ውለታ ይውሉላታል። ትልቅ ውለታ ማለት ነው። ትልቅ ውለታ። ካልሆነ ግን ታሪክ እሳቸው የሚመዘግብበትን ሁኔታ ነገ ከነገ ወዲያ የምናየው ነው። አሁን ሁኔታውን ካየን ግልጽ ያደርግልናል እና እንደኔ ስልጣን መልቀቅ የሚያስችል ብዙ ነገር አለ። ግን እሳቸው ብቻ ሳይሆኑ አንዱም አካል ሲለቅ አላየንም። ሲለቅ አይደለም ሲጠየቅ እንኳን አላየንም። ስለዚህ አሁንም በዚች በቀራቸው ጊዜ ለኢትዮጵያ የሚጠቅም ስራ፣ ለአንድነቷ የሚጠቅም ስራ ሰርተው ቢያልፉ፣ ይሄ ሁልጊዜም ከአፋቸው ለማትጠፋው ኢትዮጵያ ማለት ነው። አንድ መሰረት ቢያንስ ቀጣዩ ከሳቸው በኋላ ያለው ትውልድ ሊያስቀጥለው የሚችል ማለት ነው። ምንድን ነው እስቲ አሁን እኛ ልናስቀጥል የምንችለው? ምንድን ነው እያወረሱ ነው ያሉት? እኔ ከሳቸው ቀጥሎ ያለው ትውልድ ነኝ። ምንድን ነው እኔ እየወረስኩ ያሉት? ሰው በብሔሩ ተለያይቶ ሲፋጅ፣ ሲጋጭ፣ ሲጋደል የእርስ በርስ ጦርነት ነው ያዩት፣ ረሃብን ያዩት፣ ሰቆቃን ያዩት፣ የህፃናት ለቅሶ፣ የእናቶች ጩኸትን ያዩት። ይሄ እንኳን ሊቆም የሚችልበት አንድ ሁለት ውሳኔና እርምጃዎች እንኳን እኮ ቢኖሩ የኛ ትውልድ ደግሞ ያስቀጥላል። ሁሉን ነገር አንድ አካል ሊፈጽመው አይችልም። እና ቅንጦት ነው የጠያቂያችን ቅንጦት ነው። ቢያንስ ይሄንን እንኳን ቢያደርጉ አልረፈደም፣ ጊዜው አለ። አሁንም እንኳን ኢትዮጵያን ሊያሸጋግር ጤናማ ወደሆነ ሽግግር ሊመራት የሚችል ውሳኔና እርምጃ እሳቸው ላይ ነው ያለው፣ እሳቸው ጋር ነው ያለው። አብዛኛው ስልጣን እጃቸው ላይ ነው ያለው። ጠቅላይ ሚኒስቴሩ በእሳቸው ዙሪያ ነው የተከማቸው። የሚያሳጣ ፖለቲካ በመጠቀም ልሂቃኖች መካከል ያለው ግጭት፣ ፉክክር እሱ እንዲባባስ በማድረግ ራሳቸውን የሰላም የብልጽግና ፈላጊ አድርገው በማቅረብ እነሱን በማሳጣት ህዝቡ እሳቸውን ተስፋ እንዲያደርግ አድርገው ስልጣናን እንዳለ በእሳቸው ዙሪያ ነው የጠቀለሉት። ለዛ ነው ነገሩ እያንዳንድ ወረዳ ላይ የምትሆን ነገር ዞራ ዞራ ሄዳ እሳቸው ጋር የሚቆመው። የአገሪቱ ህልውና በአንድ ግለሰብ ላይ የተንጠለጠለ ሆኗል። ይሄ መሆን የነበረበት ጉዳይ አይደለም። ስለዚህ አሁንም ቢሆን እሳቸው የሚወስኑት እና የሚወስዱት እርምጃ ለኢትዮጵያ ሊጠቅምም ሊጎዳም ይችላል። ሊጠቅምም ሊጎዳም ይችላል። እንደኔ መልቀቃቸው ሳይሆን ለኢትዮጵያ ጤናማ የሆነ ሽግግር የሚጠቅም ፖለቲካዊ ውሳኔዎችና እርምጃዎችን ቢወስዱ ለኢትዮጵያ ባለ ውለታ የሚሆኑበት እድል አለው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስማቸውን ጠቀስን፣ አንዱ ውለታ ውለው አይደል እንጂ ስልጣኔንም አስቀጥላለሁ ነገሩ ይባባስ እኮ ቢሉ እኮ ይችሉ ነበር። በወቅቱ ወታደሩንም በወቅቱ ደህንነቱንም የያዙ አካላቶች እኮ እነሱ ላይ ተቃውሞ እኮ ሲመጣ አንለቅም ማለት እኮ ይችሉ ነበር። ጠቅላይ ሚኒስትሩን ያሞካሿቸው ግን እነሱ ውስጥ የዴሞክራሲ እርሾ ስላለ ምን አሉ ተቀበሉት አሉ። ይሄ እኮ በጣም ጥሩ ልምድ ነበር፣ በግለሰብም በቡድንም የተወሰደው ማለት ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በግለሰብ ደረጃ፣ የኢህአዴግ አስኳል ነው የሚባለው ህወሓት በቡድን ደረጃ ይሄን የፈጠርኩት ነው። ጠቅላይ ሚኒስትሩ አደባባይ ላይ ወጥቶ ያሞካሹት ጉዳይ ነው፣ ያመሰገኑት ነገር ነው። ይሄ መቀጠል ነበረበት። አለመታደል ሆኖ አልቀጠለም እና አሁንም ቢሆን ግን ጊዜ አለ። ቢያንስ ለኢትዮጵያ የሚጠቅም ውሳኔ እና ፖለቲካዊ እርምጃ መውሰድ የሚቻልበት መወሰን የሚቻልበት ጊዜ አለ።
ቀጣዩ ጥያቄ ከተመልካች የመጣው ተመሳሳይነት ያለው ጥያቄ ነው። ጠቅላይ ሚኒስትሩ መጀመሪያም ሲመጡ ሊያደርጉት ወይም አድርገዋለሁ ብሎ የተናገሩትን ነገር ነበረ እና ያው ለውጥ ሲመጣ ደግሞ ጊዜ መውሰዱ አይቀርም። ስለዚህ አሁንም ቢሆን አንተም ያልካቸው ለውጦች መምጣት የሚኖርባቸው የሆነ ያክል ጊዜ መፍጀቱ አይቀርም እና ምን ያክል ጊዜ ነው የሚኖራቸው? ጠቅላይ ሚኒስትሩ ምን ያክል ጊዜ አላቸው?
እና ደግሞ ከእሳቸው በታች ያሉትን ባለስልጣናቶች ይዞስ መምጣት ያለበት ለውጦች ይመጣሉ ወይ የሚል ጥያቄ አንስተዋል።
አንደኛ እዚህ ጋር በራሱ መጠየቅ ያለበት ጥያቄዎች አሉ። አሁን ላይ ሆነን ነው የምናወራው አይደል? አሁን ላይ ሆነን ነው የምናወራው። ይሄ መጀመሪያ አካባቢ ላይ ቢሆን በሌላ አይነት መልኩ ሊመለስ የሚችል ነበር። ግን አሁን ላይ ሆነን ስናስበው ምንድን ነው የሚፈልጉት ጠቅላይ ሚኒስትሩ? ግራ አልገባንም ወይ? አሁን ላይ ሆነን ግራ ገብቶናል። አሁን ላይ ሆነን ይህን ጥያቄ መጠየቅ አለብን። ምንድን ነው ጠቅላይ ሚኒስትሩ የሚፈልጉት የሚለው አንድ። ሁለተኛ ጊዜ ሳላቸው ወይ? የሚፈልጉትንስ ነገር ለማድረግ አሁን ላይ ጊዜ ሳላቸው ወይ? እንደ ሀገር የመቀጠል ጉዳያችን አደጋ ውስጥ ወድቋል ያለን ያለ አይደለም። ህልውናችን አደጋ ውስጥ ወድቋል፣ አደጋ ተጋርጦበታል፣ የህልውና አደጋ ውስጥ ገብተናል እያለን ያለ። ይሄ ማለት በቀጥታ ጠቅላይ ሚኒስትሩን ይመለከታል እና ጊዜ ሳላቸው ወይ? የእሳቸውም የስልጣን ህልውና አደጋ ውስጥ ገብቷል ማለት እኮ ነው። ሀገር ህልውና አደጋ ውስጥ ከገባ ሀገር ሲኖር ነው ስልጣን ሊኖር የሚችለው። ስለዚህ እውነትስ ጊዜስ አላቸው ወይ የሚለውን ማየት ያስፈልጋል። በተደጋጋሚ ጊዜ የሚሉት ነገር አለ። ብልጽግና የፓርቲያቸውም ስም ያ ነው። አብዛኛው እንደውም ጠቅላይ ሚኒስቴሩ ካየሽ የፖለቲካ ጉዳይ ላይ እስከዚህም ናቸው። Focused area ቸው እሱ አይደለም። በአብዛኛው እንቅስቃሴያቸውን ካየሽ ችግኝ ከመትከል ጋር፣ ማሳ ውስጥ ምናምን እንደዚህ አይነት፣ ይሄ እንደዚህ አይነት ጉዳዮች ላይ ነው በአብዛኛው ትኩረት የሚያደርጉትና ምናልባት ብልጽግናን ማረጋገጥ ይፈልጋሉ። እንደውም ያሁኑም እንደዛ ነው የሚለው፣ ብልጽግናን እናረጋግጣለን ነው የጠቅላላ ጉባኤያቸው በአብዛኛው እንትን ያሉት። እና ይሄንን ከሆነ እውነት ይሄንን ስለማድረግ የሚያስችል መሰረት አለን ወይ? ምንድን ነው የሚፈልገው ይሄንን ማድረግ? ሰላምና መረጋጋት አይቀድምም ወይ? ሰላምና መረጋጋት ደግሞ የሚመጣው ጠንካራ በሆነ የፖለቲካ ስምምነት አይደለም ወይ? የፖለቲካ አለመረጋጋት ካለ፣ የፖለቲካ ግጭት ካለ፣ ልዩነት ካለ፣ ለዚያውም ጽንፍ የያዘ፣ ሰላም እንዴት ሊመጣ ይችላል? መረጋጋት እንዴት ሊመጣ ይችላል? ይሄስ ካልመጣ ብልጽግና እንዴት ሊረጋገጥ ይችላል? ሰላምና መረጋጋት ከጠፋ እኮ በራሱ ብልጽግናን ማምጣት የሚቻልበት መሰረት የለም ብቻ ሳይሆን ጊዜውም የለም። ጊዜውም የለም። ብልጽግና እኮ ሊመጣ እኮ የሚችለው ዳቦ በሙዝ በመብላት እኮ አይደለም። ብልጽግና እኮ ሊመጣ የሚችለው አትክልት በመብላት አይደለም። የኢትዮጵያ ሕዝብ ድህነት ውስጥ የከተተው አመጋገቡ አይደለም። አመጋገቡ አይደለም እንዳይበለጽግ ያደረገው። በነገራችን ላይ እኮ ከእንጀራ እኮ ዳቦ በሙዝ የቅንጦት ምግብ እኮ ነው። የቅንጦት ምግብ ነው። የኢትዮጵያ ሕዝብ ታላቅ የመሆን ፍላጎት ያለው ሕዝብ ነው። ኩራት አለው። ኩልሱ ይሄ ለማደግ ትልቅ እሴት ነው። ይህን ስሜት መኮርኮር በቂ ነው። ይሄንን ስሜት ብቻ በትክክለኛው አቅጣጫ እንዲመጣ ግፊት ማድረግ በቂ ነው። ታላቅ ነኝ እያለ በትላንቱ ይኮራል። ይሄ ማለት በዛሬ አልተመቸውም ማለት ነው። ደስተኛ አይደለም ማለት ነው። ውስጡን ስታይ አሁን ያለበት ሁኔታ ይቆጨዋል ማለት ነው። አይፈልገውም። ከዚህ መላቀቅና ትላንት ወደሚኮራበት ዓለም የነገ ሽግግሩ ወደዛ እንዲያመራ ይፈልጋል ማለት ነው። ትልቅ እሴት ነው ይሄ ስሜት። ይህን ስሜት መኮርኮር እና በትክክለኛው አቅጣጫ እንዲመጣ ማድረግ ነው። ይሄንን ስሜት ግን መሪዎች ለምንድን ነው የሚጠቀሙበት? ለጦርነት፣ ለስልጣናቸው ነው የሚጠቀሙበት። ለእድገት ሲጠቀሙበት ታይቶ አይታወቅም። ሊደፍሩ ነው፣ ለጦርነት ነው የሚያሰልፉት። ድህነቱ ነው እያስደፈረው ያለው። ድህነቱ ነው ክፍተት እየሆነበት ያለው። ስለዚህ ይሄ ስሜት፣ ይሄ የታላቅ የመሆን ፍላጎት ጉጉቱ እዚህ ላይ እንዲያተኩር ማድረግ እኮ ነው። ግን ማተኮር ብቻውን ግን በቂ አይደለም። ሰላምና መረጋጋት ከሌለ ትኩረቱ እዚህም ላይ ሊሆን አይችልም። ድህነቱ ላይ ሊሆን አይችልም። ክፍተቱ ላይ ሊሆን አይችልም። በራሱ ምን ላይ ነው የሚሆነው? ህልውናውን ማስጠበቅ ላይ ነው አይደለም እንዴ? እንዴት ተብሎ ነው ሊሰራ የሚችል? ካልተሰራ እንዴት ነው ሰው ተንቀሳቅሶ መስራት ካልቻለ እንዴት አይነት ብልጽግና ነው ሊኖር የሚችለው? ሰው እኮ ሲንቀሳቀስ ገንዘብ አብሮ ይንቀሳቀሳል። ገንዘብ ሲንቀሳቀስ ነው ገንዘብ ሊበዛ የሚችለው። ያ ነው ብልጽግና ነው የሚያረጋግጠው። ሰላምና መረጋጋት በሌለበት አይነት ሁኔታ ብልጽግና ሊመጣ አይችልም። ስለዚህ እኔ ጥያቄው አንደኛ አሁን ባለንበት ሁኔታ ምንድን ነው የሚፈልጉት? በጣም ቀዳሚ ጥያቄ መሆን አለበት። ሁለተኛ የሀገር ህልውና አደጋ ውስጥ ገብቷል በምንልበት ሰዓት ላይ የሚፈልጉትንስ ለማድረግ ጊዜው አላቸው? ከዚህ የተለየ ከሆነ ማለት ነው፣ ፍላጎታቸው ጤናማ ከሆነ ጊዜው አላቸው ወይ የሚለው በደንብ መታየት ያለበት ይመስለኛል። ብልጽግናን በአፋቸው የሚሉትን ብልጽግናን ለማረጋገጥ አንድነትን ለማምጣት ግን ከሆነ ቅድሚያ ሊያቻችል ሊያቀራርብ የሚችል ጠንካራ የፖለቲካ ስምምነት ይፈልጋል። አንድነትን ሊያመጣ የሚችለው እሱ ነው። እሱ አለመኖሩ ነው እንዲህ እንድንበጣጠስ እያደረገን ያለው፣ የመበታተን አደጋ ውስጥ እየከተተን ያለው። ብልጽግናን ደግሞ ለማረጋገጥ እዚህ ላይ መሰረት ያደረገ ሰላምና መረጋጋት መምጣት አለበት። ፖለቲካው ለሁሉም ነገር መሰረት ነው። ለሁሉም ነገር መሰረት ነው። ስለዚህ እንደኔ የሚፈልጉት ነገር አሁን ላይ ግራ ያጋባኛል። ሁለተኛ ብልጽግናን ነው የምናመጣው ደግሞ የሚሉ ከሆነ ጊዜውም ያላቸው አይመስለኝም።
ስለዚህ ሀገራችን አሁን ከገባችበት ሁኔታ ምን አይነት መንግስት ነው ሊያወጣት የሚችለው? Ideal ወይም ምናባዊ መንግስት ቢኖር አንተ ምን አይነት መንግስት ቢመሰረት ወይም ቢኖር ነው አሁን ካለንበት ከጦርነቱ፣ ከድርቁ፣ ኢኮኖሚው ካለበት ሁኔታ ያወጣል ብለህ የምታስበው? ከተመልካች የመጣ የሆነ ጥያቄ አለ። አብዛኛው የኢትዮጵያ ሕዝብ የፌዴራል ስርዓቱን ተመችቶታል። ክልሎቹ ራሳቸውን በራሳቸው ማስተዳደር ሁኔታ ስለተመቻቸላቸው እሱንም ቢሆን የሚገፉት ነገር አይደለም ካለ አንዳንድ ክልሎች በስተቀር። እና እንዴት ይሄንን የሚያስተካክለውን ህገ መንግስቱን ቀይሮ ወደ አህዳዊነት ወይም Ethiopianist ብሎ ነው የገለጸው፣ Ethiopianist ወይም Ethiopianism ን የሚያራምድ constitution ይቀየር ብለህ ታስባለህ? So ይሄ ህገ መንግስቱ የሚሻሻለው ወይም ተሻሽሎ የሚመጣው አይነት Ethiopianism ን የሚያራምድ አይነት ህገ መንግስት ነው ወይ ወደ አሁን ካለንበት ውጥንቅጥ ያወጣናል ብለህ የምታስበው ወይስ ሌላ አይነት የምናባዊ መንግስት ይታይሃል?
መልካም፣ ሁለቱን አያይዤ ልንገርሽ። የመጀመሪያው ይሄ ከፌዴራሊዝሙ ጋር የተያያዘ ፌዴራሊዝሙን የሚፈልጉት በጣም ብዙ ናቸው። እሺ፣ እሱን ለቆጣሪ እንተወውና በሌላኛውም በኩል ብዙ ናቸው እና ይሄ የቁጥሩን ጉዳይ ትተነው የኔን ነገር ብቻ ልንገርሽ። እኔ ይሄ የፌዴራሊዝም ወይም የብሔር አወቃቀሩ መስተካከል አለበት ብዬ ነው የማስበው። በመሰረቱ ራሱ አንድ እዚህ ጋር መነሳት ያለበት ጉዳይ አሁን ያለው የብሔር አወቃቀር እውነት የፌዴራል ስርዓት ነው ወይንስ የኮንፌዴሬሽን ስርዓት ነው? እሱ በደንብ መመለስና መጠየቅ ያለበት ነው። ኢትዮጵያ እኮ ማለት አሁን ባለው የፌዴራል አወቃቀርና ህገ መንግስት ማለት በቀላሉ አገር መሆን የሚችሉ ብሔር ብሔረሰብና ህዝቦች የሚባሉ አካላቶች በፈቃዳቸው የፈጠሯት ሀገር ነች። ሲፈቅዱም ይበትኗት ማለት ነው። በጣም ስስ ነው ግንኙነቱ። በራሱ ህገ መንግስት ውስጥ የፌዴራል የሚባል body የለም ወይም የሆነ አካል የለም። ክልሎች ያዋቀሩት ነው እንጂ በራሱ የፌዴራል የሚባል ነገር የለውም። ይሄን ደግሞ ለፌዴራሊዝሙ በጣም ጠበቃ ነን የሚሉ አካላቶች በሙሉ የአንድነት ጉዳይን በጣም ዘንግተናል የሚሉት ነገር ነው። ራሳቸው የሚያምኑት ነገር ነው። የፌዴራል ስርዓት እኮ ሄዶ ሄዶ አንድነት ነው። ሌላ ነገር እኮ አለ እና አንድነትን መሰረት ያደረገ ነው አይደል? ከአስተዳደር ጋር የተያያዘ ጉዳይ ነው። ሌላው አወቃቀሩ ምኑ ምኑ ለአስተዳደር ምቹ ሁኔታ ከመፍጠር ጋር የተያያዘ ነው እንጂ የተበጣጠሱ አገር ከመፍጠር ጋር የተያያዘ ዓላማ ያለው ጉዳይ አይደለም ፌዴሬሽን ማለት። የዚህ ህገ መንግስት ዓላማ፣ የዚህ የፌዴራል ስርዓት ዓላማ ግን የተለያዩ ሀገራቶችን የመፍጠር ጉዳይ ነው። ለዛ ነው የኮንፌዴሬሽን ስርዓት እንጂ የፌዴራል ስርዓት አይደለም የሚባለው እና ከመጀመሪያውም እንደዛ ማለት የሚቻል አይመስለኝም። ያኔ አንዱ ተቃውሞ የነበረው ነገር ኢህአዴግ የሚባለው ግንባር የኢትዮጵያን ህልውና ከራሱ ከግንባሩ ህልውና ጋር አያይዞታል። የፌዴራል አወቃቀሩ ራሱን ነው የሚመስለው። አንድ ሁለተኛ ጠንካራ የሆነ ማዕከላዊ የፓርቲ ማዕከላዊነት ስለነበረ ይሄ ሁሉ አሁን የምናየው ውጥንቅጥ አልተፈጠረም። ያን ህወሓት በደንብ አድርጋ በፓርቲ መዋቅር ሁሉንም ጠርንፎ ይዞ ስለነበር ማለት ነው። አሁን ይሄ ጠንካራ የሆነ ማዕከላዊ የፓርቲ ማዕከል እሱ ሲፈርስ ነው ሀገር አደጋ ውስጥ የገባው። ይሄ እኮ ማለት የኢትዮጵያ ህልውና ከግንባሩ ህልውና ጋር ተያይዞ ተሰርቶ ተሰፍቶ ነበር ማለት ነው። ስርዓት ላይ አልነበረም ማለት ነው። አንድ ቡድን ላይ ነበረ መሰረት ያደረገው።
ያ ቡድን ሲፈልግ የሚያስቀጥላት፣ ሲፈልግ ደግሞ የሚያፈርሳት ኢትዮጵያ ነው የተፈጠረችው። አሁንም እየሆነ ደግሞ ያለው አንድ ግለሰብ ላይ፣ አሁንም እየሆነ ያለው ስርዓት ላይ አይደለም። አሁንም አንድ ግለሰብ ላይ። ኢትዮጵያ ከግለሰብም ከቡድንም በላይ እንድትሻገር የምንፈልግ ከሆነ ስርዓት ላይ ነው መሰረት ማድረግ ያለባት። ያ ካልሆነ ግን አሁን ካለንበት vicious circle ወይም ክፉ አዙሪት አንወጣም። ግለሰብ ላይ ተንጠልጥለን፣ ቡድን ላይ ተመክተን አሁን ካለንበት ክፉ አዙሪት ልንወጣ አንችልም። ኢትዮጵያ ራሱን ከወቅቱ ሁኔታ ጋር እያደሰ የሚሄድ ስርዓት እሱኑ ሊያስቀጥላት የሚገባው እዛ ላይ ነው መሰረት ማድረግ ያለባት ማለት ነው። ስለዚህ የነበረው የፌዴራል ስርዓት ሳይሆን ኮንፌዴሬሽን ነው አሁንም ያለው። የነበረው ብቻ ሳይሆን አሁንም ራሱ ህገ መንግስቱ ነው ያለው። እኔ የምፈልገው መንግስት፣ እኔ የምፈልገው ወይም ይሄ ideal የሚባለው መንግስት ኢትዮጵያን ስርዓት ላይ መሰረት እንድታደርግ፣ እዛ ላይ እንድትሆን፣ እንዲገነባ ትፈልጋለሁ። ያ ስርዓት ጠንካራ መሆን አለበት። የአንድ ግለሰብ፣ የአንድ ቡድን ፍላጎትንና ፈቃድን መሰረት አድርጎ አይደለም መሆን ያለበት። አሁን ያለው ህገ መንግስት ትላንትና የህወሓት ፍላጎትና ፈቃድ ላይ፣ አሁን የጠቅላይ ሚኒስትር አብይ አህመድ ፍላጎትና ፈቃድ ላይ መሰረት ያደረገ ነው። ቢፈልጉ ይቀይሩታል፣ ሊያግዱት ይችላሉ። እኔ ግን የምፈልገው ግን መንግስት የኢትዮጵያ ስርዓት ላይ እንድትገነባ ነው። የግለሰብ ጥገኛ መሆን አልፈልግም። ቢጠቅመኝም አልፈልግም። የቡድን ጥገኛ መሆን አልፈልግም። ቢጠቅመኝም አልፈልግም። እኔ የራሴ የነፃ ምርጫዬ ጥገኛ ነው መሆን የምፈልገው። ጥቅሜን አይቼ ከግለሰብ ጋር ግንኙነት ሊኖረኝ ይችላል። ጥቅሜን አይቼ ከቡድን ጋር ግንኙነት ሊኖረኝ ይችላል። ግን እኔ ነኝ መወሰን የምፈልገው። መገደድ አልፈልግም። ኢትዮጵያ እንደዛ እንድትሆን አልፈልግም። ህወሓት ላይ ተገዳ በመጣበቅ እንድትቀጥል አልፈልግም። የአብይ ጥገኛ ሆና ኢትዮጵያ እንድትቀጥል አልፈልግም። ኢትዮጵያ እንድትቀጥል የምፈልገው የተለያዩ የፖለቲካ ኃይሎች መቻቻል የሚችሉበት ርቀት ድረስ መጥተው በሚስማሙበት ስምምነት እሱን መሰረት ያደረገ ስርዓት ላይ፣ በቃ ያ የኢትዮጵያ ፈቃድ። አንድ ግለሰብ መጣ ሄደ፣ ኢትዮጵያን አይቀይርም። አንድ ቡድን መጣ ሄደ፣ ኢትዮጵያን አይቀይርም። ስለዚህ የእኔ መንግስት በጠቅላይ ሚኒስትር አብይ አህመድ በኩል ቢሆን ኖሮ ላደርግ የምፈልገው ይሄንን ነበር፣ ወይም እንዲያደርግልኝ የምፈልገው ይሄንን ነው። የተለያዩ የፖለቲካ ኃይሎች አሉ፣ ቅራኔ ያላቸው፣ ጽንፍ የያዙ፣ የማይታረቅ የሚመስል ቅራኔ ያላቸው ኃይሎች፣ እነሱን አቅርቦ በማወያየት መቻቻል የሚችሉበት ርቀት ድረስ፣ በእነሱ ፈቃድ ነው፣ ርቀት ድረስ መጥተው የሚስማሙበትን ስምምነት፣ የፖለቲካ ስምምነት መሰረት ያደረገ የፖለቲካ ስርዓት መገንባት እንዲገነባ ነው የምፈልገው። እነዚህ የፖለቲካ ኃይሎች በሂደት ሲቀየሩ ኢትዮጵያ ግን ትቀየራለች። ግትር ሳይሆን flexible፣ ተለማጭ የሆነ፣ የነገውን ሁሉ ማየት የሚችል የፖለቲካ ስርዓት፣ የፖለቲካ ስምምነት፣ ይሄን ነው ማድረግ የሚያስፈልገው። ኢትዮጵያን ስርዓት ላይ ማኖር። ለዛ ነው እኔ በህወሓትም ጊዜ ተቃዋሚ ነበርኩ፣ በብልጽግናም ጊዜ ተቃዋሚ። ምክንያቱም የስርዓት ጥያቄ ነው፣ የስርዓት ጥያቄ ነው እንጂ ኢትዮጵያን ከአንድ ቡድን ጫንቃ ላይ አውርዶ አንድ ግለሰብ ጫንቃ ላይ ማስቀመጥ አይደለም። ኢትዮጵያን የሚያክል አገር መሸከም የሚችል አንድ ግለሰብ የለም። ኢትዮጵያን የሚያክል አገር መሸከም የሚችል አንድ ቡድን የለም። ቢኖር ኖሮ ተሸክመው ባስቀጠሉ ነበር። አልቻሉም። ራሳቸውን የተደፈጠጡት በሂደት። ግን ኢትዮጵያን መሸከም የሚያስችል ስርዓት ግን በጋራ መፍጠር ይቻላል። እኔ የምፈልገው መንግስት አመቻች ነው እንጂ ባለስልጣን ሆኖ ፈላጭ ቆራጭ እንዲሆን አልፈልግም። አመቻች፣ ህዝብ የሚፈልገውን እንዲወስን ምቹ ሁኔታ የሚፈጥር የፖለቲካ ስርዓት ህዝብ ያስፈልገዋል። ያንን ስርዓት ግን ህዝብ የሚፈጥርበትን ምቹ ሁኔታ የሚፈጥር አመቻች ነው የምፈልገው። አሁንም የሚያስፈልገን እሱ ነው። የሚያመቻች facilitator ነው የሚያስፈልገን እንጂ ፈላጭ ቆራጭ ሰልችቶናል፣ አይጠቅመንም፣ አይተነዋል። እኔ በራሴ ዕጣ ፋንታ ላይ ራሴ ነኝ መወሰን የምፈልገው። ያን የሚያመቻችልኝ እፈልጋለሁ። ግን ደግሞ ወደ ሌላ አቅጣጫ፣ ወደማይጠቅም አቅጣጫ ደግሞ እንዳልሄድ የሚመክረኝ እፈልጋለሁ። ግን አንገቴን ቆልሞ በዚህ በኩል ሂድ የሚለኝ ግን እኔ አልፈልግም። እኔ ብቻ እንዳይመስልሽ ኩልሱ፣ ተፈጥሮሽ አይፈልግም ይሄ፣ ሰውነትሽ ይሄን አይፈልግም።
ይህን የምንፈልግማ ቢሆን እዛው ጫካ ውስጥ ነበር የምንኖረው። ፈቃዳችንን መሰረት አድርገን ፈቃዳችንን የሚወስድ መንግስት ነው እኔ የምፈልገው። በፍርሃት በምን በስነ ልቦና ጫና እንደፈለገ የሚነዳን አይነት መንግስት አይደለም። ምቹ ሁኔታ የሚፈጥርልን፣ ወደ ጤናማ አቅጣጫ እንድንሄድ ደግሞ ምንም ያደርግ የሚመክረን፣ ከስርዓትና ከህግ ውጪ ደግሞ ስንሆን የሚቀጣን፣ ከሱ ፍላጎትና ፈቃድ ውጪ ስንሆን የሚቀጣንን አይደለም የምፈልገው። ከህግ ከስርዓት ውጪ ስንሆን የሚቀጣን፣ በህግና በስርዓት እንድንሄድ የሚያበቃን፣ የሚመክረን፣ ፍላጎታችንን ፈቃዳችንን ማስፈጸም የምንችልበትን ምቹ ሁኔታ የሚፈጥር፣ እሱን ግዴታው አድርጎ የወሰደ፣ አሁን ላይ ደግሞ ጭራሽ ለሰላማችን፣ ለመረጋጋታችን፣ ለህልውናችን ዋስትና መስጠት የሚችል እሱ ነው አሁን የሚያስፈልገን ማለት ነው። እና እኔ የምፈልገው መንግስት እንዲያደርግ የምፈልገው ነገር ያንን ነው። ምቹ ሁኔታ መፍጠር፣ አዲስ የፖለቲካ ስምምነት ውስጥ እንድንገባ፣ ወደኋላ መመለስ አንችልም። አዲስ ነው የሚያስፈልገን። ይሄ አዲስ ደግሞ የጋራ የኛ የምንለው መሆን አለበት። ስለዚህ በሂደት ውስጥ የኛ የምንላቸው አስተዋጽኦች መኖር አለባቸው። እሱ ምቹ ሁኔታ መፈጠር አለበት። ያ ሂደት ነው የኛ የምንለውን ውጤት የሚፈጥረው። እሱ ውጤት ላይ መሰረት ያደረገ የፖለቲካ ስርዓት መገንባት ነው። የሚመጣውም የሚሄደውም ይሄንን ነው የሚያስፈጽመው። ስርዓቱ ግትር መሆን የለበትም። ጊዜና ወቅት ጠብቆ ራሱን ማደስ መቻል አለበት። እንደ ሰው የሚያስብ ስርዓት መገንባት አለብን። ይሄንን ነው እኔ የምፈልገው፣ ይሄንን ነው። ትላንት ይሄ አልነበረም፣ ዛሬም የለም።
እሺ ቴዲ፣ ለነበረን ቆይታ በጣም ነው የማመሰግነው። ከተመልካች ያነሱትን ጥያቄዎች ይሄን ያክል ነው ዛሬ ያው ካለን ሰዓት አንጻር ይዤ መቅረብ የቻልኩት። መጨምረው ነገር ካለ ግን ትንሽ ደቂቃ ልስጥ።
አይ፣ እንግዲህ በደንብ እንትን ያልኩትኝ ይመስለኛል። ሁሌም እንደምልሽ ብዙም አረካም ካወራሁኝ በኋላ፣ ግን እንደዚሁ ተመሳሳይ እንትኖች ካሉ ሀሳብ አስተያየታችንን እንሰጥባቸዋለን። ለዛሬ ግን ይብቃል።
እሺ ቴዲ፣ አመሰግናለሁ በድጋሚ። እሺ ተመልካቾቻችን፣ የዛሬ ቆይታችን ይህን ይመስል ነበረ። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።